ደህና አደርክ? ይቅርታ፣ ማንም ሳያየኝ እኮ መውጣት ስላለብኝ ነው።
አይ አሁን እንኳን አትሄጂም። ባይሆን ቁጭ በይና ቁርስ በልተሽ ሹፌሩ ሲመጣ ያደርስሻል። በነገራችን ላይ ማታ ምን ሆኜ ነበር? የተፈጠረው ነገር ምንም ማስታወስ አልቻልኩም።
እንዴ አንተም አታስታውስም እንዴ? እኔማ እንደለመድከው የሆነ ነገር አድርገህ ራሴ እንድስት ያደረግከኝ መስሎኝ ነበር።
እርግጠኛ ነሽ? አንቺ ምንም ነገር አታስታውሽም?
ለአንተ ለምን ዋሻለሁ? አንተ እንደሆነ ማድረግ የፈለግከውን ነገር ከማድረግ ወደኋላ አትል።
ስታስቢው ግን ልጄን ማርገዝ የምትችይ ይመስልሻል?
ቢረገዝም ያንተን ክፋት አይቶ ይሞታል።
በአሁኑ እንኳን እኔ ስላለሁለት ምንም አይሆንም። ባለፈውም የኔ ልጅ እንደሆነ ሳላቅ ላደረግኩት ነገር በጣም ይጸጽተኛል።
ጸጸት ማለት እያሰብክ ያለሁትን ነገር እየሆነ እንዳይሆን ብቻ መድኃኒት እየሰጠኝ አንተ ነህ።
ያው በጊዜው የኔ ልጅ እንደነበር አላውቅም። የዛን ቀን ደግሞ ናታን መጥቶ የልጅ አባት እንደሆነና ደስተኛ እንደሆነ ሲነግረኝ በቃ ታውቂ የለ እኔ እሱን ደስታ ማጥፋት ብቻ ነበር የፈለግኩት።
እኔ ብቻዬን ማስቀረት ነው። እንደዚህ ስንተማመን ደስ ይላል።
እሺ ቆይ ግን ለምንድን ነው እዚህ ቤት ምግብ ማትበይው?
መርዝ አድርገሽ ብሰጭኝስ ብዬ እንድልሽ ነው?
ይህን ያህል አታምኚኝም ማለት ነው?
ቆይ ለምንድን ነው ማምንሽ? የት አውቀሽና ነው ማምንሽ? እዚህ ቤት አንድ አመት እንኳን ኖረሻል? ያው ከእንጀራ ልጅሽ ጋር ልታውሽ።
ሰላም ነሽ?
እንዴት ዋልክ ታምዬ?
ስራው ድክም አድርጎኛል እባክሽ።
ከኔ በላይ ግን አልደከመም።
እባክሽ ታገሻት ገኒ።
ንግግሯ ምን ያህል አጥንቴን እንደሰበረው ብታይ ግን እንደዚህ አትለኝም ነበር።
ይገባኛል።
እውነቱን ልንገር፣ እዚህ ቤት የመቆየቴ ዋና ምክንያቴ አንተ ነህ።
አይ እኔ አይደለሁም፣ የራስሽ ደግነት ነው።
ከብዙ ዓመት በፊት ብቻዬን ነው የኖርኩት። በሰው ተከብቤ ሰው ስናፍቅ ነው እድሜን የገፋሁት።
ይገባኛል።
እንዴት አይገባ? የአባት ልጅ አይደለ? ገነነ ለእኔ ባሌ ብቻ ሳይሆን አባቴም ጭምር ነበር።
አዎ አባዬ ለሁላችንም መልካም አባት ነበር። ባይገርምሽ አንቺን ሊያገባ እንደነበር አስቀድሞ ነግሮናል። በወቅቱ ደግሞ አዜብን ብትሆን በሁኔታው ደስተኛ ነበረች።
አውቃለሁ ሴተኛ አዳሪ መሆኔን ያስከፋት
ወጣት መሆንሽም ጭምር። አይሽ ብዙ ጊዜ ወጣት ሴቶች ከእድሜያቸው በላይ የሆነ ወንድ አፈቀርኩ ሲሉ የሚሰጠው ትርጉም ሌላ ነው። እሷም ብትሆን በዚህ ተራ ንግግር ተታላ እንጂ እንጀራ እናቷን ጠርታ አይደለም።
አንተም እኮ ግን መጀመሪያ ስታይን ደንግጠህ ነበር።
እኔስ የዚሁ ማህበረሰብ አንድ አካል አይደለም? እንዴት አልደነግጥም? ለማንኛውም አሁን የምወደው ምግብ ሰርተሽ ታበይኛለሽ ወይስ በነገር ትሽኛለሽ? ትንሿ እንጀራ እናቴ።
እሺ እኔ ትንሹ እንጀራ ልጅ።
አይ ጥሩ ሀሳብ ነው። ስታገኛት ይቅርታ ጠይቂያት። ጓደኝነታችሁን ማደስ አለባችሁ። ምንም ቢሆን ደግሞ የናታን እህት ናት። እሱን አትርሺ።
የናታን እህት ባትሆን እራሱ እኮ እኔ በጣም ነው የምወዳት።
ብቻ እንደፈለግሽ፣ ግን እርቅ መፍጠር አለባችሁ።
እሺ።
ገነት እንዴት አደርሽ?
እንዴት አደርክ አቶ መስፍን?
ደህና ነኝ። ዛሬ ከቤተሰብ ጋር ሰብሰብ ብዬ እራት መብላት እፈልጋለሁ። አዘጋጅልን።
እሺ አዘጋጃለሁ።
ደህና ዋይ።
አሜን። ደህና ዋል።
እንዴ እፉዬ፣ ዛሬ ደግሞ እንዴት ነው ያማረብሽ?
አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬ
ጋር ታደርጋችሁ
መጣላታችን ራሱ ረስቼዋለሁ እኮ። እኔማ ልብሴን ቀያይሬ ደውዬላት አገኛታለሁ ብዬ ነበር።
አይ ጥሩ ሀሳብ ነው። ስታገኛት ይቅርታ ጠይቂያት። ጓደኝነታችሁን ማደስ አለባችሁ። ምንም ቢሆን ደግሞ የናታን እህት ናት። እሱን አትርሺ።
የናታን እህት ባትሆን ራሱ እኮ እኔ በጣም ነው የምወዳት።
ብቻ እንደፈለግሽ፣ ግን እርቅ መፍጠር አለባችሁ።
እሺ።
ገነት እንዴት አደርሽ?
እንዴት አደርክ አቶ መስፍን?
ደህና ነኝ። ዛሬ ከቤተሰብ ጋር ሰብሰብ ብዬ እራት መብላት እፈልጋለሁ። አዘጋጅልን።
እሺ አዘጋጃለሁ።
ደህና ዋይ።
አሜን። ደህና ዋል። እንዴ እፉዬ፣ ዛሬ ደግሞ እንዴት ነው ያማረብሽ?
አምሮብኛል።
በጣም እንጂ ልዕልት መስልሽ የለ እንዴ? ግን ምን ተገኝቶ ነው ዛሬ እንደዚህ ተዋብሽው?
ዛሬም ብቻ መኖር የሚል መርህ እየተከተልኩ ነው። እናም ዛሬ
ጋር ታደርጋችሁ
መጣላታችን ራሱ ረስቼዋለሁ እኮ። እኔማ ልብሴን ቀያይሬ ደውዬላት አገኛታለሁ ብዬ ነበር።
አይ ጥሩ ሀሳብ ነው። ስታገኛት ይቅርታ ጠይቂያት። ጓደኝነታችሁን ማደስ አለባችሁ። ምንም ቢሆን ደግሞ የናታን እህት ናት። እሱን አትርሺ።
የናታን እህት ባትሆን ራሱ እኮ እኔ በጣም ነው የምወዳት።
ብቻ እንደፈለግሽ፣ ግን እርቅ መፍጠር አለባችሁ።
እሺ።